አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ዘመዶቼ የእግዚአብሔር ልጆች እንደምንቆያችሁ ሁሉን የሚችል አምላክ ስሙ ብሩክ ምስጉን ይሁን። አንደኛ ቆሮንቶስ ምዕራፍ 4 ላይ ያለነው ከቁጥር 1 ጀምሮ እንቀጥላለን። እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። ትናንትና ወዲያ በነበረን ትምህርት ጳውሎስ ላይ መንጠልጠል፣ አጵሎስ ላይ መመካት፣ ኬፋ ላይ መመካት የቆሮንቶስ ቤተክርስቲያን ሰዎች ችግር ነበር። በክርስቶስ በተሰቀለው ላይ መመካት፣ የሚመካ ቢኖር በሱ ይመካ እንዳለ በእሱ ላይ መመካት ሲገባቸው እነሱ ባገለገሏቸው ቅዱሳን ላይ የተለየ ትኩረት በማድረጋቸው ምክንያት እርስ በርሳቸው ተለያይተዋል። ቤተክርስቲያን በአንዱ በክርስቶስ ላይ የሚመኩ ልጆች ሲኖሯት በህብረትና በአንድነት መኖር ትችላለች። ግን ሁሉም የራሱ ትምክህት ሲኖረው ግን ክርስቶስን ወደ ጎን ሲያደርግ ግን ክርክሮችና ጥሎች እየበዙ እንደሚመጡ የቆሮንቶስ ቤተክርስቲያን ይህንን ነው የምታሳየን እና አሁንም ይህንን ነው እያረጋገጠላቸው ያለው። እንግዲህ ሰው እኛን እንደ ክርስቶስ ሎሌዎችና ለእግዚአብሔር ምስጢር መጋቢዎች ይቁጠራል። ባሪያዎች ነን። ሎሌ ማለት ያው ባሪያ ማለት ነው። እኛ ባሪያዎች ነን፣ የክርስቶስ ባሪያዎች ነን። ጸጋውን ደግሞ የምንመግብ ነን። ዝም ብሎ ባሮች የራሳቸው ግብር አላቸው። ጳውሎስና የነ አጵሎስ አገልግሎት መጋቢዎች ናቸው። ምግብ እያዘጋጁ ለሰዎች የሚሰጡት መጋቢዎች ናቸው። እረኞች አሉ፣ ጠባቂዎች አሉ። የባሮች ድርሻ የተለያየ ነው። የነ ጳውሎስ ድርሻ ባሮች ሆነው ግን መጋቢዎች መሆናቸውን ያሳያል። የእግዚአብሔርን ምስጢር፣ መለኮታዊ ምስጢር፣ ነገረ ኢየሱስን፣ ነገረ ክርስቶስን እያስተማሩ ነፍስን የሚያበረቱ መጋቢዎች ናቸው እንጂ እነሱ ትከሻ ላይ በመቅረት በመንጠልጠል ክርስቲያኖች መቅረት እንደሌለባቸው ነው የሚያሳየን ሐዋርያው። ነገር ግን በእናንተ ዘንድ ወይም በሌላ ሰው ዘንድ ብፈረድ ለእኔ ምንም አይደለም፣ እኔም በራሴ እንኳ አልፈርድም፣ በራሴ ላይ ምንም አላውቅምና። ያው ፍርድ በእግዚአብሔር ሲፈጸም ነው ትክክለኛ ብይን የሚሆነው። ሰዎች በግምት ይፈርዳሉ፣ በግምት ያማሉ፣ በግምት ይወቅሳሉ። አይደለም ሰዎች፣ ሰው ስለ ራሱ እንኳን በግምት የሚፈርድበት ብዙ ጊዜ አለ። እየገመተ እየመሰለው ራሱ ላይ ይፈርዳል። እነዚህ ሁለቱም ነገሮች በራሱም ላይ የማይፈርድ ነው ጳውሎስ፣ ሰዎችም በሱ ላይ አላግባብ ፍርድ ቢያመጡ ምንም እንደማይመስለው፣ ምክንያቱም ፍርዳችን ፍጹም እንዳይደለም ያሳያል። ነገር ግን በዚህ አልጸድቅም፣ እኔን የሚፈርድ ግን ጌታ ነው። ሰዎች ጳውሎስ ላይ ቢኮንኑ ኩነ አይኮነንም፣ ጳውሎስ ላይ ጻድቅ ብለው ያልሰራውን ቢጨምሩበትም አይጸድቅም። ነገር ግን ትክክለኛው ዳኛ ጳውሎስ ጌታ ነው። አገልግሎት በዚህ ሚዛን ሲመዘን ጤነኛ ይሆናል። አገልጋዩም እድሜው እንዲረዝም ያደርጋል። አንድ አገልጋይ፣ የክርስቶስ አገልጋይ ሲያገለግል የሐሰት ፍርድ ይወጣበታል፣ ይወድቅበታል። ልክ ያልሆነ ደግሞ ከግምትም ያለፈ ጽድቅ ጻድቅ ተደርጎ ይቆጠራል። እነዚህ ሁለቱ ነገሮች የአገልግሎቱ ፈተናዎች ናቸው። ግን ጳውሎስ እንዳለ የሚፈርድብኝ ጌታ ነው እንጂ የሰው ጽድቅም ኩነኔም ምንም አያደርገኝም ብሎ ማሰብ ጤነኛ አገልግሎት ለማገልገልና የቆየ አገልግሎቱ እንዲቆይ ለማድረግ ለመጽናት ያግዛል። ይህንን ነው የምንረዳው። ስለዚህ በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብን ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ። በዚያ ጊዜ ለእያንዳንዱ ምስጋና ከእግዚአብሔር ዘንድ ይሆናል። መቼም እኔ እንደ አገልጋይም ሳየው እግዚአብሔር ይፈርዳል እያሉ መስራትና ከሰው ፍርድ እየጠበቁ መኖር በጣም ነው የሚለያየው። ከሰዎች ፍርድ ስትጠብቁ ትደክማላችሁ። የራሳችሁን በጎነት የማይረዱበት የዚህ ዓለም የጨለማው ግዢ ዓይናቸውን የሚያሳውርበት ጊዜ አለ። ስለዚህ ሰዎች በእናንተ ላይ በሐሰት አቋም ሊይዙ ይችላሉ፣ ሊያስወግዷችሁ ይችላሉ፣ ፊት ሊነሷችሁ ይችላሉ። እናንተ ልብ ውስጥ የሌለውን እንዳለ አድርገው ቆጥረው በእናንተ ላይ ፍርድ ሊጥሉ ይችላሉ። ሰውንና ከሰው የሚገባውን ዋጋ እያሰቡ መኖር በጣም አድካሚ ነው። ቅድም ብያለሁ። የአገልግሎትን ዕድሜ የሚያሳጥራል፣ የአገልጋዮችንም ተስፋና የመንፈስ ብርታት ይሰብራል። አሁን ምንድን ነው የሚያስተምረን ጳውሎስ? ከጨለማ ወይም በጨለማ የተሰወረውን ደግሞ ወደ ብርሃን የሚገልጥ፣ በጨለማ ማለት ሰው የማያስተውለው፣ ቅድም እንደተባለ የዚህ ዓለም ገዢ ያሳወራቸው ሰዎች ያላስተዋሉትን የአገልግሎቱን ወይም የአገልጋዩን ጽድቅና ቅድስና በጎነት እግዚአብሔር ወደ ብርሃን የሚያመጣበት ጊዜ አለ። ብፁዕ ቅዱስ አቡነ ሽኖዳ ምን ይላሉ? ስለ ሁለተኛው ምጽአት ሲናገሩ ክርስቶስ ሲመጣ በምጽአቱ ቀን የቅዱሳን ቅድስና የሚገለጥበት ቀን፣ ስውር መዝገቡ የሚታይበት፣ እያንዳንዱ በልቡ ሰውሮ የተቀመጠው መልካምነቱ የሚመሰከርበት ቀን ነው። ክብረ በዓላችን ነው፣ የቅዱሳን ክብረ በዓል ነው ብለው ይላሉ። እና ይህን ቀን እስኪመጣ ድረስ በማንም እንዳይፈርዱ ነው የሚለው። ምክንያቱም ሰዎች በመዝገባቸው የተቀመጠውን በጎ ነገር አናውቅም። ተነስተን አንድን አገልጋይ፣ አንድን ካህን፣ አንድን ሰባኪ እየተነሳን አንዱን ብቻ ቃል እየጣልን ተስፋ እንዲቆርጥ ማድረግ በጣም ብዙ ጣጣ ነው ያለው። መጨረሻ ላይ በሕይወታችን ላይ የሚመጣብን ብዙ ነገር አለ። ይሄ ሰው በስውር መዝገቡ የእግዚአብሔር ሰው መሆኑን ማን ያውቃል? ለዚህ ነው ጳውሎስ በማንም እንዳይፈርዱ የሚነግረው። በጨለማ የተሰወረውን ደግሞ ወደ ብርሃን የሚያመጣ የልብ ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜውን ሳይደርስ አንዳች አትፍረዱ። በዚያ ጊዜም ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይቀበላል። ጌታ ሲያመሰግን፣ ጌታ ሲገልጥ የልብን የውስጥን መዝገብ ስለሚያወጣ ያን ጊዜ እናንተ በፈረዳችሁበት፣ በገደላችሁት፣ በሰቀላችሁት ወይም ባስወገዳችሁት ቅዱስ ወይም አገልጋይ ላይ ክብር ሲወድቅበት ታያላችሁ። እግዚአብሔር ሲመሰክርለት ያኔ ታፍራላችሁ ነው የሚለን እና ጥንቃቄ ያስፈልጋል። እኔ እንደው የምትሰሙ ሰዎች ባካችሁ ከእግዚአብሔር ሰዎች ትከሻ ላይ ወረዱ። በጣም ብዙ መዘዝ ነው ያለው። በጣም ብዙ መዘዝ። እኛ እንደ ቀልድ የምንወረውረው ድንጋይ ስንቱን አገልጋይ ገድሎታል፣ ስንቱን ከመስመር አወጥቶታል። ያ ደግሞ ቆይቶ ዕዳችን እንደሆነ ዕዳ እንደሚያመጣብን በገንዘብ እንቸገራለን እና አትፍረዱ በማንም የሚለውን ሐሳብ አስመርሬ ማለፍ እፈልጋለሁ። ወንድሞች ሆይ ስለ አንዱ በአንዱ ላይ አንዳችሁም አትታበዩ፣ ከተጻፈው አትለፍ የሚለውን በእኛ ትማሩ ዘንድ ይህን በእናንተ ምክንያት ስለ ራሴና ስለ አጵሎስ እንደ ምሳሌ ተናገርኩ። አጠንክሮ የሚነግራቸው በሱ በአጵሎስ፣ በጴጥሮስ፣ በክርስቶስ እያሉ በሚጣሉ ወገኖች ውስጥ ያለውን መለያየት ለማጥፋት ነው። እንግዲህ የኛ የአጵሎሶች የጳውሎስን group ይንቃሉ፣ የጳውሎሶች የአጵሎስን group ይንቃሉ። ይሄ እንዲህ አይነት ልምድ እኛም ቤተክርስቲያን አለ። በአጥቢያ የመናናቅ፣ የጊዮርጊስ ቤተክርስቲያን ሰንበት ተማሪዎች የማርያም ቤተክርስቲያን ሰንበት ተማሪዎችን የመናቅ፣ የኢየሱስን ቤተክርስቲያን ሰንበት ተማሪዎች የመናቅ፣ የኢየሱስ ቤተክርስቲያን ሰንበት ተማሪዎች የማርያምን የመናቅ፣ ቤተክርስቲያኒቷ በአንዱ በክርስቶስ የተገነባች እንደሆነች አለመገንዘብ፣ ማህበራት ሰንበት ተማሪዎችን የመናቅ፣ ሰንበት ተማሪዎች ማህበራትን የማንጓጠጥ፣ እንደዚህ አይነት ነገር ይህንን ነው የሚነግረን። ወንድሞቹ ስለ አንዱ በአንዱ ላይ አንዳችሁም አትታበዩ። ማናችንም ነው የምልህ፣ ሁላችንም ከኔ ከተናጋሪው ጀምሮ ለብዙ ዘመን እኔም በራሴ ልክና ጥግ ይዤ እኔ ብቻ የተሻለ እንደማስብ ለቤተክርስቲያን የማስብባቸው ብዙ ጊዜያቶች ነበሩ። እነዚያ ጊዜያቶች የጥፋት ጊዜያቶች ናቸው። ፍሬያቸው ጥፋት ነው። አጠገቤ ያለውን ወንድም፣ አጠገቤ ያለውን ማህበር ይሰራል ይጠቅማል ብዬ ያለማሰቤ ብዙ እንደጎዳኝ ተረድቻለሁ። ልክ እንደዚሁ ነው። አንዳችን በአንዳችን ላይ መታበይ ጉዳቱ ብዙ ነው። የአይሁድ ልማድን፣ የአይሁድ ንግግርን፣ የአይሁድ ረበናትን ንግግር ነው እዚህ ጋር ያመጣ። ከተጻፈው አትለፍ፣ ከተጻፈው አትለፍ የአይሁድ መምህራን የንግግር style ነው። ከኛ ትማሩ ዘንድ ይህንን ስለ እናንተ እላለሁ። ስለ እናንተ ምክንያት ስለ ራሴና ስለ አጵሎስ እላለሁ። በአጵሎስና በእሱ መካከል ደጋፊዎች መካከል የተነሳው ጥል ረብና ጥቅም የሌለው ጥል እንደሆነ፣ ከተጻፈው ማለፍ እንደሆነ በደንብ አድርጎ እያብራራ ያስተምራቸዋል። እንግዲህ ደስ የሚል አገልግሎት ነው። መቼም ጳውሎስ ራሱን ከክርስቶስ ወንበር ላይ እያስነሳ ነው። እነሱ ፊት እሱ ክርስቶስ ወንበር ላይ ተቀምጧል። ጳውሎስ የሚሉት የጌታ ወንበር ላይ አስቀምጠውታል። የኬፋዎቹም ጌታ ወንበር ላይ አስቀምጠውታል። የጌታን ወንበር እያስነሱ የሚወዷቸውን ቅዱሳን እያስቀመጡ የሚገበዙ ነበሩ በዘመኑ የነበሩ ክርስቲያኖች። እና እሱ ግን ያንን ወንበር እያስመለሰ ነው። ሎሌዎች ነን እኛ፣ ባሪያዎች ነን እኛ፣ ጌታ ነው ወንበር ላይ መቀመጥ ያለበት መከበር ያለበት፣ ከተጻፈው እያለፋችሁ ነው እያለ ከእሱ ትከሻ ላይ ሰዎችን እያወረደ እንደሆነ ነው የምታዩት። አንተ እንድትበልጥ ማን አድርጎሃል? ያልተቀበልከውስ ምን አለ? የተቀበልከውን ግን እንዳልተቀበልክ የምትመካ ስለምንድን ነው? እንግዲህ በምንድን ነው እሱ በዚህ በፈሊጥ ነው የሚነግራቸው። አንተ እንድትበልጥ ማን አደረገ? አንዱ ክርስቶስ ለሁሉ ከሞተ አንተ እንድትበልጥ ማን አደረገ? ይሄ ለአንድ ሰንበት ተማሪ ሌላውን ለሚንቅ፣ ለአንድ ማህበር ሌላውን ለሚንቅ፣ ለአንድ አገልጋይ ሌላውን ማህበር ለሚንቅ የተጻፈ ነው። በእኛም መካከል እኔ ከሌላው እንድበልጥ ማን ነገረኝ? ሰንበት ትምህርት ቤት ከሌላው እንዲበልጥ ማን ነገረው? አያችሁ፣ ሁላችንም ተባብረን የምንኖርበት መሰረት በክርስቶስ መስቀል ተሰርቶ እያለ ምንድነን እኛ? እሱ ይህንን ነው የሚያሳየው። አንተ እንድትበልጥ ማን ያደረገ? ያልተቀበልከውስ ምን አለ? ደግሞ ተበልጫለሁ ብለህ የምታስበው በክርስቶስ የመስቀል ስራ ያልተቀበልከው ምን ነገር አለ? ደግሞ የተቀበልክ ከሆንክ ግን እንዳልተቀበልክ የምትመካ ስለምንድን ነው? ጸጋው ሁላችንን አድኗል። የክርስቶስ ደም ሁላችን ዋጋ ከፍሏል። ወንድማማቾች አድርጎናል። በአንዱ እረኛ አንድ መንጋ ከሆንን በኋላ እርስ በርሳችን የሚያመካካን ምንድን ነው ብሎ ይጠይቃል ሐዋርያው ጳውሎስ። ስለዚህ የቆሮንቶስ ቤተክርስቲያን ክርስቲያኖች ጠግበው አግኝቷቸው ነበር። ጥጋበኞች ታውቃላችሁ፣ ጥጋበኛ ማለት ሁሉ እያለው የሚሞላቀቅ፣ በእውነትና በስርዓት መኖር የሚያቅተው፣ በስሜቱ የሚነዳ፣ የገዛ ስሜቱ ስካር የያዘው ማለት ነው። አሁን ጠግባችኋል። አሁን ባለጠጎች ሆናችኋል። አሁን ጠግበዋል። ቤተክርስቲያን ተመስርታላቸዋለች። መንጋ ሆነዋል። አብረው ይዘምራሉ፣ ይቆርባሉ፣ ደስ ሲላቸው አስተማሪዎቻቸው አሉ። የራሳቸውን group መስርተው እርስ በርስ እየተጣሉ በጥጋብ ይኖራሉ። ፈተና የለ በኑሯቸው፣ እርስ በርሳቸው መከራውን የሚቀበል ቤተክርስቲያን የመሰረተው ጳውሎስ እንጂ እነሱ አይደሉም። ጠግበዋል ነው የሚለው። እናንተ ጠግባችኋል፣ ባለጠጎችም ሆናችኋል። ምክንያቱም ቤተክርስቲያን ውስጥ ሲሰበሰቡ ገንዘቡ አለ፣ አስራቱ ይመጣል፣ በሁሉም ነገር በልጽገዋል። ግን ያለ እነሱ ጳውሎስ የመሰረታት ቤተክርስቲያን ናት። ግን ጳውሎስን ገፍተው ያለ ጳውሎስ ነግሰዋል። ያው አገልጋይ እንዲህ ነው። በደከመበት ዓለም በደከመበት ሀገር እሱ ተወግዶ ያለፉበት ይነግሱበታል። እሱ በኮተኮተው ባሳደገው መንጋ ውስጥ እሱ ይወገድና ሌሎች ምንም ያልደከሙበት ሰካራሞች ተቀምጠው ይነግሱበታል። ይሄ በዚህም ዘመን የሚታይ ነገር ነው። እግዚአብሔር ከሰማይ ዋጋ ይከፍላል እንጂ ያለ እኛ ነግሳችኋል። በየቦታው በየዘመኑ ነው የምታገለግሉ አገልጋዮች ያለ እናንተ የሚነግሱ መንጋዎችን የምታገለግሉት ሲመቻቸው የሚተዋችሁ ነው። ከእነሱ ምንም መጠበቅ እንደሌለባችሁ እንደሌለብን ነው ይሄ የሚያሳየው። እኛ ደግሞ ከእናንተ ጋር እንድንነግስ ብትነግሱ መልካም ነበር። ደስተኞች በመሆናቸው በመባረካቸው አልከፋውም። ጳውሎስ ወድቆ ግን እነሱ መባረካቸው፣ ጳውሎስ ተረስቶ ተጥሎ እነሱ መክበራቸው ግን አሳዝኖታል። ይሄም ያው ፈሊጣዊ አነጋገር ነው። ያለኛ ነገሳችሁ። ዋናው ሰብሳቢው መጋቢው ዘሩን የዘራው የመሰረተው ከክርስቶስ ጋር የደከመው ጳውሎስ እያለ እነሱ ግን በቤተክርስቲያኗ ውስጥ ዋና አዛዥና አዛዥ በመሆናቸው ምክንያት የእርስ በርስ የጠብና የመለየት ምልክት ታይቶባቸው ነበር። ስለዚህ ይህን ጠለቅ አድርጎ ጠበቅ አድርጎ በመውቀስ የቤተክርስቲያን ምዕመናን እንዴት በማስተዋል መኖር እንደሚገባቸው፣ ማን ላይ መንጠልጠል እንደሚገባቸው፣ በማን ሊመኩ እንደሚገባ፣ እርስ በርሳቸው በመመካት ጊዜያቸውን እንዳያባክኑ፣ የደከሙላቸውን አገልጋዮች ዋጋ እንዲሰጡ የሚያሳስብ ትምህርት ነው ያስቀመጠው። ይቆየን። የሰማነውን በልቦናችን ጻፍልን። ቸርነቱን እጅግ አብዝቶ የሰጠ አባቶቻችን አምላክ ስሙ ብሩክ ይሁን። እግዚአብሔር ቸርነት፣ የእመቤታችን በረከት፣ የመላእክት ጥበቃ አብሮን ይሁን። ትምህርቱን አካፍሉት፣ like አድርጉት። ቀሲስ አሸናፊ ገብረ ማርያም ነኝ።